ድል የእኛ ነው። ልክ እንደ 1945 በሁለተኛው የዓለም ጦርነት የሶቪየት ቀዩ ጦር በናዚ ጀርመኖች ላይ ያስመዘገበው ድል 77ኛ ዓመት መታሰቢያን አስመልክቶ ከክሬምሊን ቤተ መንግስት ቭላዲሚር ፑቲን ያስተላለፉት መልእክት ነው። ዩክሬን ሲዘልቁ የናዚን አስተሳሰብ ከሀገሪቱ ማጥፋት የሚል ዓላማ ይገኝበታል። ያኔ ቅድመ አያቶቻችን እንዳደረጉት አገልጋዮቻችን መሬታችንን ከናዚ ቆሻሻዎች ነፃ ለማውጣት በጋራ እየተፋለሙ ነው። እንደቀደመው ሁሉ ድሉ የእኛ ነው ብለዋል። ታላቁ የአርበኝነት ጦርነት ይሉታል። በሁለተኛው የዓለም ግዙፉ ጦርነት ከበርሊን የተነሳው ኃይል አብዛኛው አውሮፓን ከእግሩ በታች አንበርክኮ በምስራቅ በጥቁር ባህር የክሪሚያን መስመር ይዞ ሴቫስቶፖልን ተቆጣጥሮ ሲገሰግስ፣ በላይ በኩልም ወደ ሞስኮቫ ወንዝ መናገሻ ሞስኮ ተንደረደረ። የሶቪየት ቀዩ ጦር ብዙ ዋጋ ከፈለም። አውሮፓን ነጻ ያወጣ ድል ይሉታል። ናዚ ተሸነፈ። እናም ይህ ድል በቀደሙት የሶቪየት አባል በነበሩ ሀገራት በየዓመቱ ይከበራል። የሞስኮ አከባበር ግን የተለየና ታላቅ ነው። ለቀደመ የሀገር ታላቅነት ብዙ መውደድ ያላቸው ፑቲን በታላቅ ወታደራዊ ትርኢት እንዲከበር ካደረጉት ጊዜ ጀምሮ የድል ታሪክ ማስታወሻ ብቻ ሳይሆን ሞስኮ የደረሰችበት የጥንካሬ መታያም የመፈራቷ መድረክም ነው። ቭላዲሚር ፑቲን ባለፉት ዓመታት ታላቁ በሚሉት ድል ላይ ተጨማሪ ድሎች እያከሉም እንደ ታሪክ ቀን ብቻ ሳይሆን እንደ ድል ማብሰሪያም ተጠቅመውበታል። ዳግስታንና ቼቼንያ ሲያመሩ ድል ይዘው ተመልሷል። ጆርጂያም እንዲሁም ክሪሚያን ከሩሲያ አዋደው ዶንባስ ይገኛሉ። በደቡብ ዩክሬን እስከ ኦዴሳ እያለሙ ከሀያላኑ ጋር እየተፋለሙ ነው። ቭላዲሚር ፑቲን አውሮፓን በባርነት ለመያዝ የመጣው የናዚ ኃይል አስተሳሰብ ወራሾች ያሏቸውን አረመኔያዊና ኢሰብአዊ ስርዓትን ለመጫን የሚፈልጉ ሲሉ ገልጸዋቸዋል። የክሬምሊኑ አለቃ ወደ ዩክሬን ያደረጉትን ዘመቻ በተመለከተ እንደከዚህ ቀደሙ የስኬት አልሆነላቸውም ሲሉ የሚተቹ አሉ። የቢቢሲው ፖል ኬርቤም የፖላንድ ሩሲያ ውይይትና መግባባት ማዕከል አባል የሆኑትን ኤርነስትን ሲያናግራቸው የመጀመሪያ ግዙፍ ዓላማ የነበረው የኪየቭን መንግስት የመቀየር ዓላማ አልተሳካምና አብዛኛው ማሪዮፖልን በመያዝ የሚከበር ሆኗል ብለውታል። በአውሮፓም የአሜሪካ የጸጥታና ትብብር ተቋም አምባሳደር የሆኑት ሚኬል ካርፔንተር የሩሲያን የዩክሬን ጉዞ ውድቀት ብለውታል። በለንደን ኪንግስ ኮሌጅ የሩሲያ ጥናት ተቋም ዳይሬክተር ሳሙኤል ግሪን ግን ምልክቶች ለፑቲንና ዘመናዊት ሩሲያ ትልቅ ትርጉም አላቸው ሲሉም የድል ቀን መከበሩ የሚኖረውን ተጽዕኖ ይናገራሉ። ሩሲያ ልዩ ያለችው ወታደራዊ ዘመቻ በእቅዱ መሰረት እየተጓዘ መሆኑን ትጠቅሳለች። ፑቲን ትናንት በክሬምሊን ድረገጽ ያስተላለፉት መልእክት ዋና ሀሳብም ይህ ነው፣ እናሸንፋለን የሚል። ምስራቅ ዩክሬን በአብዛኛው በሩሲያና በሩሲያ በሚደገፉ የዶንባስ ኃይሎች ቁጥጥር ስር ነው። ደቡብ ዩክሬንም በአብዛኛው በሞስኮ ጦር ስር ያለ ነው። በማሪዮፖልና አካባቢው የሩሲያን ጦር ከሚፋለሙ ኃይሎች አንደኛው የአዞቭ ባታሊዮን ነው። መሪዎቹ በግልጽ እየወጡ ተረፈ ናዚዎች መሆናቸውን የሚናገሩ ናቸውና ለፑቲን አስተሳሰብ አስረጅ ሆነው የሚቀርቡ ናቸው። እናም ይህ ኃይል ከዩክሬን የባህር ኃይል 36ኛው ብርጌድ ጋር በማሪዮፖል ክፉኛ ተመቶ ይገኛል። ፑቲን ለዩክሬናውያንም እንኳን ለድል ቀን አደረሳችሁ የሚል መልእክት ሲልኩም በማሪዮፖል የአዞቭ ባታሊዮን ላይ ክንዳቸውን አጠናክረው ነው። የቢቢሲው ሁጎ ባቼጋ ከዲኒፕሮ እንደዘገበው በአዞቭስታል ብረት ማቅለጫ ከሚገኙ የዩክሬን ወታደሮች አንዱና የአዞቭ ሬጂመንት ምክትል ኮማንደር የሆነው ስቪያቶስላቭ ካሌና ፓልማር ሩሲያም ከባድ ድብደባ እያደረገች ነው ብሏል። ሌላ አንድ የዩክሬን ተዋጊ የዜሌንስኪን መንግስት ወቅሷል። እንደ ሁጎ ባቼጋ ዘገባም እኛ በመሰረቱ ሙተናል ያለው ተዋጊው የኪየቭ መንግስት ማሪዮፖልን በመከላከል ረገድ ወድቋል ወይም አልተሳካለትም ብሏል። ነገር ግን እስከ መጨረሻው እንፋለማለን ባይ ነው። የማሪዮፖል መያዝን ፑቲን ቀድሞ ማወጃቸው ይታወሳል። ይህች ወሳኝ ከተማ ወታደራዊ ጠቀሜታዋ ከፍ ያለ ነውና በሩሲያውያን የድል ቀን ከሚደመሩ ስኬታማ የጦር አውድማዎች አንዷ ትሆናለች። ቭላዲሚር ፑቲን የክሬምሊንን ስልጣን ከያዙ በኋላ ረዥም ርቀት ተጉዟል። 2014 ክሪሚያን ወደ ግዛታቸው ሲጠቀልሉ የደነገጡት ምዕራባውያን ከዩክሬን ጋር ወግነው እየተፋለሙ ነው። እናም ፑቲን የሚፋለሙት ከበርካታ ሀያላን መንግስታት ጋር ነው። የዩክሬን ኃላፊዎች በየዓመቱ እንደ አውሮፓውያን አቆጣጠር ግንቦት 9 የሚከበረው የድል ቀንን ተከትሎ ሩሲያም ከባድ ዳግም ማጥቃት ትሰነዝራለች በሚል ይፈራሉ። እንደ ቢቢሲ ዘገባ የሩሲያ ዜና አገልግሎት የሀገሪቱን መከላከያ ሚኒስትር ቃል አቀባይ ሜጀር ጀነራል ኢጎር ኮናሼንኮቭን ጠቅሶ እንደዘገበው ሞስኮ ትናንት ምሽት በኦዴሳ ጥቃት አድርሳለች። ሰሞኑን የሩሲያ ጦር በሞስኮ ቀዩ አደባባይ ወታደራዊ ትርኢት ልምምድ ሲያደርግ ሰንብቷል። እናም የሩሶች መናገሻም በዘመናዊ የጦር ዕቃዎች አደባባዮቿ ሊደምቁ ነው። በአየርም በምድርም ሩሲያ ኃይሏን ታሳያለች።
በሁለተኛው የዓለም ጦርነት ሀገሪቱ የከፈለችውን መስዋዕትነት ከማሰብና ስለ ድል ከማውሳት ባሻገር ከፍታዋን የምታሳይበት መድረክ ነው። ፑቲን የቀድሞ የሶቪየት አባል ለነበሩ ሀገራት የእንኳን ደስ አላችሁ መልእክት ልከዋል። የዶኔስክና ሉሃንስክ ህዝቦች ሪፐብሊኮችን መሪዎችና ህዝቦችንም አካተዋል። የእንኳን ደስ አላችሁ መልእክታቸው ዩክሬንንም ያካትታል። ሉሃንስክና ዶኔስክን ለይተው መጥራታቸው በዶንባስ ያላቸውን ፍላጎት የሚያሳይ ነው። ቮሎዶሚር ዜሌንስኪ በሁለተኛው የዓለም ጦርነት የተከፈለውን ዋጋ በዘከሩበት ንግግራቸው ጨለማ በዩክሬን ተመልሷል ሲሉ ሩሲያን ወቅሰዋል። ታላቁ የአርበኝነት ድል በተለያየ የሰዓት ልዩነቶች በቀድሞ የሶቪየት አባል ሀገራት ይከበራል። ሩሲያም በዩክሬን ልዩ ዘመቻ ላይ ናት። አሜሪካም፣ እንግሊዝ፣ የአውሮፓ ህብረት አባል ሀገራት እንዲሁም ጃፓን ከሩቅ ምስራቅና ሌሎች ሀገራት ከኪየቭ ጎን ቆመዋል። ፑቲን የቀደመ ድል ይደገማል በሚል መፈክር የድል ቀንን ያከብራሉ።